ክፍል 50 ተለቋል። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? አለን አለን። የዛሬ ሐረግ ድራማ ይለያል። የዛሬ በጣም ደስ የሚል ድራማ ነው። በዛሬ ቀን ቤተሰብ ሙሉ ተሰብስቦ ምሳ እየበሉ እያሉ ያፌት መጥቶ የረበሻቸው ማለት ነው። በር በጣም አንኳኩቶ እነሱም ደንግጦ ወጡ። ናታን ደንግጦ ሲወጣ ኤፍራታም ተከተለችው። መልእክት አስቀምጦለት ነው ሄደ። ፎቶ ጀርባ ደብዳቤ አድርጎ ፎቶ ላይ X አድርጎ ናታን አሁን ዝም ብለ የተቀመጥክ ይመስላል እና ጦርነት ከፍቻለሁና ወደ ጦርነት ውጣ ብሎ መልእክት አስቀመጠለት ማለት ነው። እሱም እንዴት ሊደፍረኝ ነው እንደዚህ ቤቴ ድረስ መጥቶ እንደዚህ ምለኝ ብሎ በቃ ወንድ ከሆነ ፊት ለፊት ይጋፈጠኝ ብሎ ሄደ ማለት ነው። እና ኤፍራታም ተው መሄድ አትችልም ብላ ብትከለክል እንኳን መስማት አልቻለም። መሄድ አለብኝ እኔ በቃ እንደዚህ እስከ መቼ ነው ምንፈራ? መፍራት የለብሽም እና የመጣ ይምጣ ደግሞ እኔ ሰው ደግሞ መደብዳቤ ላይ ያስቀመጠለት ሰው ሲሞት እረፍት ነው። አንተ እኔ ከአንተ የምፈልገው አንተ እንድትሰቃይ ነው። ስለዚህ እንድትሰቃይ ስለምፈልግ እኔን መግለጽ ስለማይፈልግ ሄጄ ፊት ለፊት እጋፈጣለሁ ብሎ ቢሄድ ኤፍራታም እኔም ከአንተ ጋር ሄጄ በቃ አብረን እንጋፈጧለን ብላ ሄዷል ማለት ነው። ቤት ድረስ ነው የሄዱት። ቤት ሲሄዱ እሱ ቁጭ ብሎ በር ከፍቶላቸው እየበላ ነው። ያው ይመጣሉ ብሎ ስላሰበ 35 ደቂቃ አቃጥላቸዋል። እንኳን በሰላም መጣችሁ ብሎ ጭራሹንም እንትን አለ ማለት ነው። እና ናታን ግን እንደሄደ አንቆ በቃ እንትን አለ። ሲያናድደው ከኔ ምንድነው የምፈልገው? ከኔ እስኪ ምንድነው የምፈልገው? ምትረብሸኝ እኔ መኖር አልቻልኩም በአንተ ምክንያት ብሎ ብጠይቅ እኔ የምፈልገው ያ ሁሉንም ነገር ወስደሃል፣ ምን ቀረ እስኪ ከኔ ጋር ብሎ ብጠይቅም አንድ ነገር የቀረኝ ነገር አለ፣ እሱም ኤፍራታ ነው። ይሄ መቼም ቢሆን አይሆንም፣ መቼም ቢሆን አይሳካልህም ነው ያለው። ኤፍራታን በጣም ነው ተናደደችው። ያ ቀን ይሄ ፈሪ ባስቆም ኑሮ በዛሬ ቀን አንቺ የኔ ምስቴ ነበርሽ አላት ማለት ነው ለኤፍራታ። ያ ቀን ልትፈርም ስትል ኤፍራታ እሱ በድንጋይ መታ ማለት ነው። ናታን ያፌት ስመታ ያ ነገር አልተሳካም ማለት ነው። አሁንም ደግሞ ያ አልበቃ ብሎ አልተቀመጠም፣ ተነስቷል። ያፌት ጦርነቱን መክፈት ይፈልጋል። ሁሌም ቢሆን ሰላም አይሰጣቸውም። እና ይሄ ነገር ደግሞ ቤተሰብ ሙሉ አስጨንቆታል። የያፌት ነገር እሱ መቼ ነው እስኪ የሚቀመጠው? መቼ ነው ከነዚህ ልጆች ህይወት የሚወጣ? በጣም ገኒ ራሱ ተጨንቃለች። ጽዮን፣ ዳጊ፣ ፉዬ ሁሉም ሰው ተጨንቋል። እና በዛሬ ቀን ግን አንቆት በቃ እንደዚህ ስል ተሰምቶታል። እና ይሄ ፈሪ ስል አሳያለሁ ብሎ በቦክስ መታ አፉ ደማ ማለት ነው። ያፌት ደም በደም ሆነ። አሳያለሁ ብሎ ተቆጣ። የኤፍራታም ደግሞ አስጠነቀቀችው። ካሁኑ በኋላ ከናታን ራቅ ብላ ከኔም ራቅ ብላ ብታስጠነቅቀውም እኔ ከአንቺ መችዬ አያረቅም ምክንያቱም እወድሻለሁ አላት። ይገርማል። ያፌት እንደው ከየት መጥቶ ነው ደግሞ እሱ የልብ ፍቅር የለውም። ዛሬ ድሮ ናታን ለመጉዳት ነበረ፣ ግን አሁን ደግሞ ወደ ኤፍራታ መጣ። የሚገርም ነገር ነው። ያፌት እንግዲህ መቼ እንደሚያቆሙ አይታወቅም። ቤተሰብ ተጨንቆ ጽዮን ወደ ቢኒ ደውላ ቢኒ መጣላቸው ማለት ነው። ቢኒ መጥቶ በቃ ከኤፍራታና ከናታን ራቅ፣ እኔ ነግሬ ያለው ካልሆነ ትጎዳለህ ብሎ አስጠንቅቆታል። ከዚህ በፊት አስጠንቅቆ ነበረ እኮ ቢኒ፣ ግን ያፌት አይሰማም ጭራሹንም። ጦርነት ነው የምፈልገው፣ በቃ በየጊዜ ጦርነት ይፈልጋልና ከባድ ነው። እንደዛ ሆኖ ናታን በቃ አሁንም ራሱ ማረጋጋት አልቻለም። እንዴት እንደዚህ ይላል? እንዴት እንደዚህ የኔን ህይወቴ ውስጥ ገብቶ ይበጠብጣል ብሎ ብልም ግን ቢኒ የሆነ የድሮ ያሳለፈው ችግሮች እንደገና ያፌት ጋር ያሳለፈ ችግሮች ሁሉ አስረዳው ማለት ነው። በዛ መልክ ነው ትንሽ የተረጋጋው ያፌት። ይሄ ሁሉ አንተ አሁን ጦርነት ብታነሳ የሆነ ወንጀል ውስጥ አስገብቶ አንተ እስር ቤት እንዲገባ ሊያደርግ ነው። ስለዚህ አንተ ይሄንን ማቆም አለብህ። ኤፍራታም ደግሞ ተቆጣችሁ። እንዴት እንደዚህ ታደርጋለህ? እኛ ለያ የተቸገሩ ሰዎች ለያ ሴቶች መድረስ አለብን እንጂ እንደዚህ ከሆንክ ነገሮቹን ታበላሻለህ። ስለዚህ ራስን አረጋግ ብላ ተቆጣችሁ ማለት ነው ለናታን። ናታን እንግዲህ በጣም ተናዷል ማለት ነው። እንደገና ቤዛ ደግሞ ዛሬ ያልተጠበቀ ነገር ከቤዛ አፍ ወጣ። እሱ ምንድን ነው? እኔ ከአሁኑ በኋላ ከአንተ ህይወት ወጥቻለሁ። እስከ መቼ የኔ ያልሆነ ነገር ላይ ድርቅ ብዬ ራሴንም ጎድቼ አንተንም ጎድቼ እንደገና እድሜ ልኬን ምጨርሰው ብላ ተስፋ ቆርጣለች። ስለዚህ ናታን የራሱን ህይወት ይኑር እያለች ነው። ግን ያቀደች ነገር አለ ብዬ አስባለሁ። ምክንያቱም ኤፍራታን ይጎዳታለሁ ብላ አስባለች እና እኔ እንጃ ሀሳቧን ቀይራለች። በቃ መታገል ትታለች። ግን ደግሞ እየተፈጠረ ነገር ናታን ብትጠይቅም ናታን አልነገራትም ጦርነት እንደተከፈተ። ምክንያቱም አሁን የአባትሽ ገዳይ ያፌት ነው፣ የድሮ ፍቅረኛሽ ያፌት አባትሽ ገዳይ ነው ብዬ ብነግራት ትጎዳለች። ስለዚህ ይቅርብኝ ብሎ ከራሱ ጋር አውርቶ ጨረሰው ማለት ነው ናታን። ብቻ ቤዛ ምን እንዳሰበችም አላቅም። እኔም በፊት እኮ ቤዛ ከምንም በምንም የራሷ ያልሆነ ነገር የራሴን ካላረኩ ብላ የምትለፋ ልጅ ናት። ዛሬ ግን ናታን ራሱ አመሰገናት። እንደው ይሄን አስበሽ አውቃለሁ፣ ግን ሊወድሽ ሞክሬያለሁ አልቻልኩም። ግን ያልቻልኩ ነገር ደግሞ እችላለሁ ብዬ አንቺን ተስፋ አልሰጥሽም ብሎ ነገራት ማለት ነው። እሷም ደግሞ እኔ ካሁኑ በኋላ አላስቸግርህም፣ ምክንያቱም አንተ የኔ አይደለምና የአንተ ህይወት ኑር፣ ካሁኑ በኋላ የራስንም አላስጨንቅ። ስለዚህ በቃ ለሁሉም ሰው ጥያቄ ሆነባቸው ማለት ነው። ታችም ወርዳ ናታንና ኤፍራታ ከእንቅልፍ አልተነሱም እያለ ስታወራ እንዴት ነው ጭንቅላሽ ውስጥ ምን ተፈጠረ ወይስ ምን አስበሽ ነው አሏት ማለት ነው። ምክንያቱም ኤፍራታና ናታን አብሮ እንዲተኙ ስለማትፈቅድ ዛሬ ቤዛ ተቀየረች ብሎ ሁሉም ሰው ተደነቀ። ሌላ ደግሞ ጽዮን ሉሊት ከያፌት ጋር እያወራች ሌላ እቅድ እያወጡ ነበረና በር ከፍታ ገብታባት ሁሉንም ሰምታለች። መቼም ድሮ ማውቃለሁ እኔ ግን አሁን ያወራሹ ሰምቻለሁ። እስከ መቼ አንቺ እያስመሰልሽ በብር ብለሽ ሰውን የምሸጪ እስከ መቼ ነው? እኔ አውቃለሁ ኤፍራታን እንዳስደፈርሽ ሴቶቹ ሁሉን ሴቶች የምታስደፍር ብዙ ነገር የምታደርግ ሁሉንም ምስጢር እናውቃለን። እኛ ዝም ያልነው ብዙ ነገሮች የሚያስጨንቁን ስላለን ነው። እና አሁን ደግሞ ምንድን ነው እቅድሽ ብላ ስትጠይቀው ምን ልታመጪ ነው? እሺ እንኳን አወቅሽ ብላ ጣለች ወደ መሬት። ተጎድታለች፣ ደምታለች ጽዮን።